ማን ያውቃል የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል እንዲል ኢትዮጵያዊ ባለቅኔ፣ እኛና መስከረም እኛና መስቀልም ዓመት ጠብቀን የምንገናኝ ተነፋፋቂ ባለቀጠሮ ነን። እናም ናፍቆታችንን እንወጣጣ፣ ፍቅራችንንም እንቀባበል ዘንድ ዓመት ጠብቀን አደባባይ እንወጣለን። ያኔ ደመራ ነው። የመስቀል በዓል በአደባባይ ከሚከበሩ የኢትዮጵያውያን በዓላት መካከል አንዱ ነው። ቀደምት አባቶቻችንና እናቶቻችን ይህንን ታላቅ በዓል በአደባባይ እንድናከብረው ስራ ሲሰሩ ያለ ምክንያት አልነበረም። ከበዓሉ ጋር የተያያዙ ሶስት ታላላቅ ሀሳቦችን ሁላችንም እንድንመራባቸው ፈልገው ሳይሆን አይቀርም። እውነት ቀብሮ መኖር እንደማይቻል፣ ታሪክ የሚለወጠው በቆራጥነትና በአንድነት መሆኑን፣ አንድ ታላቅ ሀሳብ ኢትዮጵያውያንን እንዲጠቅም ከፈለግን ሀሳቡን ኢትዮጵያዊ ማድረግ እንዳለብን በዓሉ በደመራው ብርሃን ወገግ አድርጎ ያሳየናል። የክርስቶስን መስቀል የቀበሩት ሰዎች እውነትን ለዘላለም ቀብረው ማስቀረት የሚችሉ መስሏቸው ነበር። ለጊዜው መስቀሉ ከአፈር ስር ሲቀበር ዓላማቸው የተሳካላቸው መስሏቸው ነበር። በመስቀሉ ላይ የቆሻሻ ክምር እንዲከመር ሲያደርጉ መስቀሉን ከታሪክ ገጽ ያጠፉት መስሏቸው ነበር። ይህ ግን የመሰላቸውን መስሎ መቆየት የቻለውና የዋሆችም መስቀሉ ተቀብሮ ተረስቶ ትቢያ ሆኖ ጠፍቷል ብለው እንዲረሱት ያስቻላቸው እሌኒ የምትባል ብርቱ እንስት ከተለየ ብርታት፣ ጽናትና የይቻላል መንፈስ ጋር እስክትከሰት ድረስ ብቻ ነበር። በየዘመናቱ እውነትን ለመቅበር የሞከሩ ነበሩ። በተንኮል፣ በሴራ፣ በግጭት፣ በክፍፍል፣ በጦርነት፣ በጉልበትና በኃይል እውነትን ለመቅበር ብዙዎች ሞክረዋል። እውነተኞችን በማጥፋትና በመግደል፣ በማሰርና በማስፈራራት እውነት የምትጠፋ መስሏቸው ብዙ ደክመዋል። መጽሐፍትን አቃጥለዋል። የእውቀት ቦታዎችን አውድመዋል። እውነት ግን ብትቀጥንም አትበጠስም። እውነተኞችን በመግደልና በመቅበር በፍጹም እውነትን ማጥፋት አይቻልም። እውነትና ተስፋ አብረው የሚሄዱ ናቸው። እውነተኞች ተስፈኞች ናቸው። ውሸተኞች ጨለምተኞች ናቸው። ከእውነት ጋር ያልቆመ ሰው ተስፋ ሊኖረው አይችልም። ተስፋ እውነተኛ ሰው ብቻ የሚያደርገው መነጽር ነውና ተስፋ ባለበት ሁሉ እውነት ትኖራለች፣ እውነት ባለችበትም እንዲሁ ተስፋ አለ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በመግለጫቸው። መስቀሉን የቀበሩት ሰዎች ሐሰተኞች ስለነበሩ ወደፊት የሚወጣ አልመሰላቸውም። የመስቀሉ ወዳጆች ግን እውነተኞች ስለነበሩ አንድ ቀን እንደሚገለጥ ያምኑ ነበር። ለዚህ ነው መስቀሉ የት እንደተቀበረ ከልጅ ልጅ በሚተላለፍ የቃል ትውፊት መረጃውን ለዘመናት አቆይተው ለመስቀሉ አስተርእዮት ዘላለማዊ ገድል የፈጸሙት። ኢትዮጵያን ታላቅ የበለጸገችና ለሁላችንም እንድትሆን ለማስቻል የያዝነው ዓላማ መሳካቱ የማይቀር እውነት ነው። ይህን እውነት የሚገዳደሩ ሀያላን ይኖራሉ። ለጊዜው ዝናራቸውን እስኪጨርሱ ጉልበታቸውንም እስኪያፈሱ ድረስ ያሸንፉ ይመስላሉ። ድምፃቸውን እንደ ነጎድጓድ ጩኸታቸውንም እንደ ብዙ ፏፏቴዎች የወል ጩኸት ጎልቶ ይሰማ ይሆናል። እውነታችንን የቀበሩት መስሏቸው ለጊዜው ይደሰታሉ። በዙሪያችን ያሉትም እውነታችንን የቀበሩት መስሏቸው ተስፋ ይቆርጣሉ። ይህ ግን የእውነትን ባህሪ ካለመረዳት የሚመጣ ነው። እውነት መገዳደር እንጂ ማሸነፍ፣ መቃወም እንጂ ማጥፋት ፈጽሞ አይቻልም። የብዙዎች ጩኸት፣ የሰነፎች ተረትና የአላዋቂዎች ትምክት እውነትን ሊያጠፋት እንደማይችል በጽኑ እናምናለን። እውነት የተቀበረችበትን አመድ እንደ ፍግ እሳት አሙቃ እንደ ጎመራ ትፈነዳለች። የተሸነፈችበትን አቧራና የክፋት ቁልቁል ትሩፋቱን እንደሚሰብር ጫጩት ፈንቅላ ትነሳለች። ነገ ከእውነተኞች ጋር ናት። እውነተኞች ዛሬ ጥቂቶች ቢመስሉም ነገ እየበዙ ይሄዳሉ። ሐሳውያን ዛሬ ብዙዎች ቢመስሉም ነገ እንደ ስንቅ እያነሱ ይሄዳሉ። ለዚህ ነው ከኢትዮጵያ እውነት ጋር እንቆም ዘንድ እስከ የትኛውም ጥግ ተጉዘን የትኛውም እንቅፋት በጀግንነት እንሻገር ዘንድ የምንታገሰው ይላሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በመግለጫቸው። ማንም በማያስብበት፣ ነገር ሁሉ የተረሳ ቢመስልበት፣ ሀያላን ሁሉ ዝም ባሉበት በዚያ ጊዜ እሌኒ የምትባል ቆራጥ እናት ተነሳች። ማንም የማይደፍረውን ደፈረች። ከእውነት ጋር ለመቆም ቆረጠች። ያልተሞከረውን ለመሞከር፣ የማይታሰበውን ለማሰብ ወሰነች። ታሪክ በስራ እንጂ በወሬ አይለወጥም። የሚያወሩ ሰዎች በታሪክ ውስጥ ያልፋሉ፣ ታሪክ ግን አይሰሩም። ማህበረሰቡ የሚያውቀውን፣ የለመደውን፣ ደጋግሞ የሞከረውን ነገር በማድረግ ታሪክ አይለወጥም። ሌሎች ባዘገሙበት መንገድ ብቻ ደጋግሞ በመጓዝ ካሰቡት ለመድረስ አይቻልም። አዲስ ታሪክ ለመጻፍ አዲስ መንገድ መከተል፣ አዲስ ልማድን መትከል፣ አዲስ ስራ መስራት ይጠይቃል። ጫካ የሚያቃጥል እሳት ከአንዲት ክብሪት ይነሳል። ሀገር የምትለወጠው ውብ ሀሳብም ከአንዲት ቦታ ትመነጫለች። ተገዳድለን፣ ተጨፋጭፈን፣ ተናቁረን ሞክረነዋል። ማሳደድና ማሰር የታሪካችን አካል ሆኗል። ሴራና ሸር ይወድምና ይመታ፣ መዛግብት ቃላትን ሞልተውታል። ለዚህ ነው በአዲስ መንገድ እንሂድ ብለን የተነሳ ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በመግለጫቸው። እሌኒ እንደ ብዙዎቹ የዓለማችን ባለቅን ልበቅን ሰዎች አይነተኛ የመደመር ተምሳሌት ናት። የእርሷ ቆራጥነት፣ የህዝብ ጸሎት፣ የወታደሮች ብርታት፣ በኢየሩሳሌም የነበሩት ሰዎች ትጋት፣ መረጃውን የሰጧት ሰዎች ቀናነት፣ እነዚህን ሁሉ አስተባብራ ሀሳቧን ተግባር፣ ተግባሯን ታሪክ ለማድረግ ቻለች። ተቀበረ የሚለውን ታሪክ ወጣ በሚለው ቀየረች። ጠፋን በተገኘ፣ ተሰወረን በተገለጠ አጸደለችው። እውነትና ተስፋ ነበሯትና የሚቻል የማይመስለውን ቻለች።
የውሸትን ክምር አፍርሳ የእውነትን ሐውልት አቆመች። አይሆንም የተባለው ሆነ፣ አይቻልም የተባለው ተቻለ። ቀባሪዎቹ አልፈው የተቀበረው ሕያው ሆነ። የቀባሪዎቹ ታሪክ ተዘግቶ የተቀበረው ታሪክ ተከፈተ። ለዚህ ነው ቀደምት አባቶቻችንና እናቶቻችን የመስቀል በዓል ከየቦታው የሚሰበሰብ እንጨት ከእንጨቶችም በሚሰራ ደመራ እንድናከብረው ያደረጉት። እውነትን ለማጽናት ከመደመር የተሻለ ነገር የለም ሲሉን ነው። መሟላት እንጂ መባላት እንደማይበጀን፣ ትግግዝ እንጂ ውግዘት እንደማይረባን፣ ትቅቅፍ እንጂ ንቅቅፍ ዋጋ እንደሌለው እሌኒ አሳይታናለች። በዚያ የመስቀል ፍላጎት ጉዞዋ ክርስቲያኖችም አይሁዳውያንም ሌላ እምነት ያምኑ የነበሩትንም አስተባብራለች። መንገዷ የጥበብ እንጂ የመጥበብ አልነበረም። ጉዟ ሁሉንም ለእውነት ለማንበርከክ እንጂ አንዱን ለሌላው ለማንበርከክ አልነበረም። ዛሬ ሁሉም የታሪኩ ባለቤት ሆነዋል። ከእሌኒ የምንማረው መንገዳችን ጠላት የመቀነስ ወዳጅ የማብዛት መሆን እንዳለበት ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በመግለጫ ያንጸባረቁት። መስቀሉ የለም፣ ተቀብሮ ጠፍቷል፣ ከእንግዲህ አይገኝም፣ አለቀለት፣ አበቃለት ሲሉ ለነበሩ ሰዎች ከልኬቷ ወርዳ በመነታረክ ስራ ፈታ በመወራወር እሌኒ ጊዜ አላጠፋችም። ታሪክ ልኬት ከወረዱ ጋር በመውረድ ካነሱ ጋር በማነስ ታሪክ እንደማይቀየር አውቃለች። በጩኸት ውሾች ላይ መልሶ በመጮህ ጉልበት አላባከነችም። እነርሱ ወደ ዝቅታ ሲሄዱ እርሷ ወደ ከፍታ በማምራት ላይ ነበረች። በየመንገዱ የነበሩ ተስፋ አስቆራጭ ጩኸቶችንና ልብ አፍሳሽ እንቅፋቶችን አልፋ የማይሞከረውን ሞክራ አይቻልም የተባለውን ችላ ታሪክ በሰገነት ላይ አስቀምጣለች። አፈኞች ከማይወርዱበት፣ ወረኞች ከማይደርሱበት፣ ተንኮለኞች ከማያገኙበት ከፍታ ላይ ሰቀለችው። የእኛም ጉዞ እንደዚያ ይሁን። ለስራ ካልደረሱ ለመብል ካላነሱ ሰዎች ጋር ጊዜያችንን አናጥፋ፣ ጉልበታችንን አናባክነው። ጠላቶቻችን በዘረጉልን የአሸክላ መንገድ ሳይሆን ወደ ልዕልና በሚያደርሰን የራሳችንን ጎዳና ላይ እንጓዝ። ወገባችንን አስረን አቅማችንን ቋጥረን ድምፃችንን አጥፍተን ታሪክ የቀየረለታ የውሸት ክምር ይናዳል፣ የወሬ ኩይሳ ይፈርሳል። መስቀሉ የተገኘው የመጀመሪያው ደመራው የተደመረው የመጀመሪያው በዓልም የተከበረው ኢትዮጵያ ውስጥ አይደለም። አባቶቻችንና እናቶቻችን ግን ይህን ታላቅ ነገር ወደ ሀገራችን አምጥተው ኢትዮጵያ አድርገውታል። ከኛው መልክዓ ምድር፣ ከኛው የዘመን አቆጣጠር፣ ከኛው ባህል ጋር አስማምተው ኢትዮጵያዊ መልክ ሰጥተውታል። በብዙ ማህበረሰቦች ዘንድ በእያንዳንዱ ገጠር ዘመናትን እየተሻገረ እንዲሄድ አስችለውታል። የእኛ የመስቀል አከባበር አይናችን ቅርሳችን ሆኖ በዩኔስኮ የተመዘገበውም ለዚህ ነው፣ ኢትዮጵያዊ ስለሆን ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ሁሉን ነገር መቅዳት ቀርተን እንዳለ በሀገራችን ምድር ላይ መድፋት ውጤት አላመጣም። ሀሳቦችን፣ ልምዶችን፣ መርሆችን፣ እውቀቶችን ከሚገኙበት ወስደን ኢትዮጵያዊ መልክ ልንሰጣቸው ይገባል። ከኛው ባህል፣ እምነት፣ ልማድ፣ አስተሳሰብ፣ አኗኗርና ፍላጎት ጋር ማጣጣም አለብን። መደመር እንዲህ ነው። ከምዕራብ ከምስራቅም አየን፣ በጎ በጎውን ወሰድን፣ የራሳችን ሀሳብ አዋለድን፣ ከኢትዮጵያዊ ባህልና ታሪክ ፍላጎትና አቅም ጋር አዋሃድን። ኢትዮጵያዊ የሆነ የመደመር መንገድንም ጀመርን። ቀደምቶችን የመስቀል በዓል በየመንደሩ እስኪደርስ ድረስ እንደደከሙት ሁሉ መደመርም በየኪሳችን እስኪገባ ድረስ መድከም አለብን። አንዴ ከምዕራብ ሌላ ጊዜ ከምስራቅ አምጥተን ምስራቁንና ምዕራቡን ለመሆን ጥረት አድርገን ነበር። እየቀዳን የምናመጣው ዘር ግን በኢትዮጵያ ምድር ሊያፈራ አልቻለም። ለዚህ ነው ግራ ቀኙን አይተን የእኛን ችግር በእኛው መፍትሄ ለመሞከር የተነሳ ነው። በመደመር መደመር እንደ ደመራ ሁሉ በየመንደሩ በጥጋቱ ሁሉ ማብራት አለበት። ዛሬ የደመራ በዓላችንን ለማየት ዓለም ሁሉ ወደ እኛ እንደሚመጣ ሁሉ ነገ መደመር ያስገኘልንን ለውጥና ብልጽግና የተለመደውንም የፍቅር ጎዳና ለማየት አይተውም ለመደመር ብዙዎች ይመጣሉ። እውነተኞች ተስፋ አላቸው። ደመራም በየዓመቱ የሚያይ ሕዝብ መደመር የሚኖረውን ኃይል ይገነዘባል። መደመርም እንደ ደመራ ሁሉ ኢትዮጵያዊ ነው። ለኢትዮጵያ የሚበጅ ኢትዮጵያዊ የኢትዮጵያ መንገድ። እንደ እሌኒ ታሪክ ለመለወጥ ቆርጠን በዙሪያችን ያሉትን ሁሉ በእውነትና በፍቅር አስተባብረን እንደ ደመራው ተደምረን ኢትዮጵያን ማንም ከማይወርድበት ሰገነት ላይ ለማውጣት እንነሳ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በመግለጫቸው። መልካም የመስቀል በዓል ይሁንላችሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ጠቅላይ ሚኒስትር ዶክተር አብይ።